የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ በሰጡት ጋዜጣዊ መግለጫ ኢትዮጵያ የታላቁ ህዳሴ ግድብ ላይ የታችኞቹ የተፋሰስ ሀገራትን ያለመጉዳት ፖሊሲዋን አጥብቃ እንደምትከተልና ከሀገራቱ ጋር አብራ የመስራት ፍላጎት እንዳላት ገልጸዋል። ሆኖም በቅርቡ በሶስትዮሽ ድርድሩ ሲሳተፍ የቆየው የአውሮፓ ህብረት ግድቡን አስመልክቶ ያወጣው መግለጫ ለግብጽ ያደላ መሆኑን ተናግሯል።
ሰሞኑን አውሮፓ ህብረት እና ግብጽ ግንኙነት ነበር፣ interaction ነበር። አውሮፓ ህብረት የናይልን ጉዳይ በሚመለከት ያው በ tripartite negotiation ላይ ታዛቢ እንደነበረ ታውቃላችሁ እንደሆነ። የወጣው መግለጫ ግን የግብጽ የውሃ security በፍጹም መነካት የለበትም፣ አይነኬ ነው የሚል የገለልተኝነት ስሜት የሌለው፣ ወደ አንድ ወገን ያጋደለ መግለጫ ነው የሰጡት። ይሄ more or less መሆን የለበትም የሚል ነው። ይህንን reconsider ማድረግ አለበት የአውሮፓ ህብረት የሚል ነው።
አምባሳደሩ በሰጡት መግለጫ በቅርቡ የአውሮፓ ህብረት የአደጋ ስጋት ስራ አመራር ኮሚሽነር ከምክትል ጠቅላይ ሚኒስትርና ከውጭ ጉዳይ ሚኒስትር ደመቀ መኮንን ጋር ውይይት ማድረጋቸውን ገልጸው በትግራይ ክልል ያደረጉት ምልከታ ኢትዮጵያ ያላትን ፍላጎትና ጽኑ አቋም ያሳየ ነው።
እና ምንድነው bottom line is ምንድነው nutshell ኢትዮጵያ ለሰላም ያላትን commitment ነው የተገለጸላቸው። ኮሚሽነሩም የኢትዮጵያ የሰላም ጥረት acknowledge አድርጓል። ሄዶ በጎበኙት አካባቢ በድርቅ ምክንያት፣ በተፈጥሮ አደጋ ምክንያት የተከሰተውንም ችግር አንስተዋል። ለምሳሌ 24 ሚሊዮን አካባቢ ህዝብ በድርቅ እዚህ በኦሮሚያም በሶማሊያም አካባቢ affected እንደሆነ ከ crisis ኡ በተጨማሪ ማለት ነው። ይህንን አንስተው በዚህ ረገድ አሁንም engagement ኡን ለመቀጠል በአውሮፓ በኩል ያለውን ፍላጎት ነው የገለጹት።
ኮሚሽነሩ በጉብኝታቸው ማጠቃለያ ላይ በሰጡት ጋዜጣዊ መግለጫ በትግራይ ክልል ባደረጉት ጉብኝት ወደ ክልሉ እየገባ ያለው ነዳጅ፣ ጥሬ ገንዘብና ምግብና ሌሎች መሰረታዊ ቁሳቁሶች አነስተኛ መሆናቸውን እንደተመለከቱ ተናግሯል። የውጭ ጉዳይ ሚኒስቴር ወደ ትግራይ ክልል የሚደረገው ሰብአዊ እርዳታ ላይ እጥረት እንደሚኖር በማንሳት ይህ የመነጨው ሀገሪቱ ካለችበት ችግር አንጻር መሆኑን ጠቅሷል።
ሌላው የአውሮፓ ህብረት በ humanitarian delivery access ኡ በቂ አይደለም ማለቱን እና ከዚህም ጋር አስታኮ normalize ለማድረግ ገና ነው የሚል አይነት ነገር ምልክት ሰጥቷል የሚለው ነገር ተነስቷል። ያልተገደበ የእርዳታ ተደራሽ የሚለውን ነገር በዚህም ረገድ already መንግስት ሲሰራበት የቆየ ነው። አሁን already ሲጠየቅ የነበረውን ነገር already meet የማድረግ ነገር ነው ያለው። በመንግስት በኩል ቅንነቱም መልስ መስጠቱም አብሮ ለመስራት ፍላጎቱም በደንብ አለ እና አሁንም በዚህ ደረጃ ነው እኛ የምናየው። ግን እየሰራን ያለነው ነገር በቂ ነው። አንዳንዱም እነዚህ ሰዎች ዜጎቻችን ስለሆኑ ነው የምንረዳቸው። የትግራይ ህዝብ ከማንም በላይ እኛ ዜጋ ነው። የአፋር ህዝብ የኢትዮጵያ ዜጋ ነው። ለትግራይ ህዝብ ከኛ የበለጠ የሚቀርበው የለም።